ሰላም ዩናይትዳውያን፣ እንዴት ናችሁ? እነሆ ዩናይትድን የተመለከቱ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ ተገኘን። አድማጮች፣ ትላንት በርካቶቻችሁ ሰምታችኋል፣ እርግጠኛ ነኝ ዝውውሮች ነበሩ። ሁለት የተጠናቀቁ ዝውውሮች አሉ። የዶርጎ ጉዳይ እንደሰማችሁት አልቋል። Already ተጫዋቹ ለሕክምና ዛሬ ይመጣል ከጣሊያን ተብሎ እየተጠበቀ ነው። ከአርሰናል ያስፈረሙት ሄቨን የተባለ ተጫዋችም አለ። ስለነኚህ ሁለት ተጫዋቾች ዛሬ በጣም ጥሩ የተባሉ ብዙ መረጃዎችን እነግራችኋለሁ። ሰፊውን የዜናችን ክፍል እነኚህ ተጫዋቾች ይይዙታል። ስለ ተጫዋቾቹ በደንብ የምታውቁ ይሆናል አድማጮች። ሌሎችም ተጨማሪ ዜናዎች ይኖሩናል። ራሽፎርድ፣ የካሳሜሮ ጉዳይ አለ። እንደዚሁም ስለ አሌሃንደር ገርናቾ አዲስ መረጃ አደርሳችኋለሁ። ብቻ እስከ ዜናው ፍጻሜ ከእናንተ የሚጠበቀው አብራችሁኝ መቆየት ብቻ ነው። ትላንት ላሳያችሁ ፍቅር ደግሞ ይኸው እጅግ አጎንብሼ ነው ምስጋና የማቀርበው አድማጮች። 400 like ጠየኳችሁ፣ ከ1500 like በላይ አድርሳችሁታል። አላቅም በዚህ ያካሄዳችሁ ዛሬ ደግሞ 2000 like ልታደርሱ ትችላላችሁ። የዩናይትድ ሰራዊቶች በጣም አበረታች እንደሆናችሁ ነው የተረዳው። ትልቅ ኃላፊነት ነው እየጫናችሁብኝ ያላችሁት። ክቡራን አድማጮች፣ እስከ መጨረሻው ከዜናዎቼ ጋር አብራችሁን ቆዩ። መልካም ቆይታ። በቅድሚያ here we go ከተባለው ከዶርጉ ዜና ልጀምር እና አድማጮች፣ ዶርጉ የዩናይትድ ዝውውሩ ለማጠናቀቅ ይሄን በዚህ ሰዓት ምናልባት ከጣሊያን ተነስቶ ወደ ዩናይትድ እየበረረ የሚገኝ ተጫዋች ነው የሚሆነው። ምክንያቱም ተጫዋቹን ለማስፈረም ሁለቱ ክለቦች ሙሉ ለሙሉ ከስምምነት ላይ መድረሳቸው አሁን ተረጋግጧል። ፋብሪዚዮ ሮማኖ here we go ብሎ በቃል ደረጃ እንደተስማሙ ክለቦቹ አረጋግጦልናል ማለት ነው። ስለዚህ በቀጣዮቹ 24 ሰዓታት ውስጥ ይሄ ተጫዋች የዩናይትድ ዝውውሩን ሊያጠናቀቅ የሚችልበት እድል በጣም ሰፊ እንደሆነ ነው የሚጠበቀው ማለት ነው። ቀድሞ ሲገለጽ ከነበረው የተጫዋቹ የዝውውር ዋጋ ምናልባት አነስ ባለ የዝውውር ሂሳብ እንዳስፈረሙትም ነው ፋብሪዚዮ ሮማኖ የገለጸው። Exact ቁጥሩን ባያስቀምጥም እስከ 40 ሚሊዮን ዩሮ ሲጠይቁበት እንደነበረ ሊቼዎች እንደዚሁ ይታወቃል። ተጫዋቹ በዩናይትድ ቤት የ5 ዓመት ኮንትራት ነው የሚፈርመው። ይሄ ተጫዋች ለሩበን አሞሪም የመጀመሪያው team ተጫዋችም ሆኖ ይቀጥላል ተብሎ ነው እየተጠበቀ የሚገኘው። Left back ቦታ ላይ ይጫወታል ተጫዋቹ ዶርጎ። በ5 ዓመት የዩናይትድ ቆይታው በአመት 1.6 ሚሊዮን ፓውንድ ደሞዝ እንደሚያገኝ ነው የተገለጸው። ይሄ ማለት ወደ 30 ሺህ ፓውንድ ሳምንታዊ ደሞዝ እንደማለት ነው። ከዛ ውጭ ደግሞ የመጨረሻ ኮንትራቱ ዓመት ላይ፣ ይህም ከተከታታይ 4 ዓመት በኋላ በአምስተኛ ዓመቱ ላይ ተጫዋቹ 2.5 ሚሊዮን ፓውንድ ዓመታዊ ደሞዝ ያገኛል። ይሄም ማለት በሳምንት 50 ሺህ ፓውንድ ማለት ነው። ስለዚህ አሁን እንደ ድሮ ዩናይትዶች የተጋነነ ደሞዝ እየሰጡ አይደለም አዳዲስ ለሚያስፈርሟቸው ተጫዋቾች። ይህም ከዚህ በፊት ከሰሯቸው ስህተቶች እየተማሩ እና የክለቡን የፋይናንስ አቅም እንደዚሁ ጤናማ ለማድረግ እየጣሩ እንደሆነ አመላካች ነው። አልባሌ የሆኑ ደሞዞችን የሚከፍል team አይመስልም። አሁን ዩናይትድ በጣም ጥንቃቄ እያደረገ ነው። ሲደራደሩም እንደዚሁ፣ ተጫዋችም ሲያስፈርሙ፣ በተለይ የኢኒዮስ ግሩፕ ዩናይትድን ከፊል ድርሻ ከያዘ በኋላ ክለቡ ጥንቃቄ እያደረገ ነው እያስፈረመ የሚገኘው ማለት ነው። የሚጫወትባቸውን ቦታዎች ብዙ ነገሮችን ብያችኋለሁ ከዚህ በፊት በነበሩ ዜናዎች አድማጮች። Wing back ቦታ ላይ ነው የሚጫወተው ተጫዋቹ። ከግብ ጠባቂና ከአጥቂ በስተቀር ያልተጫወተበት ቦታ የለም። ከታዳጊነቱ ጀምሮ ያሉትን የተጫዋቹን የእግር ኳስ ሕይወት ታሪክ እንደዚሁ track back ስታደርጉ ማለት ነው። በዚህ season ደግሞ ለብቻ ነጥለን ካየን በሊቼ ቤት ተጫዋቹ 10 ጨዋታዎችን ነው ያደረገው። በ right wing ቦታ ላይ ሶስት ተጫዋቾች በ right wing ቦታ ላይ እንዲሁ ተጫውቶ ሶስት ጎሎችን ማስቆጠር ችሏል። ግን ምንም assist አላደረገም። ስድስት ያህል ጨዋታዎችን ደግሞ በ left back ቦታነት ተጫውቶ ምንም አላስቆጠረም፣ ምንም assist ም አላደረገም። በአጠቃላይ 10 ጨዋታ አድርጓል ማለት ነው። የተጫዋች ስድስት ጨዋታ በ left back ቦታ ተጫውቷል። በ right wing back ቦታ ላይ ደግሞ ተጫዋቹ እንደዚሁ የቀሩትን አራት ጨዋታዎች አድርጓል ማለት ነው። ስለዚህ ይህ ተጫዋች በጣም ብዙ ቦታ የመጫወት አቅም ያለው፣ በግራም በቀኝም ሲያስፈልግም እንደዚሁ በመሀል አድርጎ ሊጠቀመው አሞሪም ይችላል ማለት ነው። Center back ም አድርጎ ሊጠቀመው ተጫዋቹን ይችላል ካለው physicality እና ካለው talent አንጻር ማለት ነው። ፈረንጆች all rounded player ብለው ነው የሚጠሩት። በጣም promising የሆነ talent ያለው ተጫዋች ነው። ዴንማርካዊ international ነው። 20 ዓመቱ ነው።
ለዴንማርክ ብሔራዊ ቡድን ተጠርቶ የመጀመሪያ ጨዋታውን ባደረገበት ወቅት ሁሉ ሳይቀር በጎል ነው የጀመረው። ተጫዋቹ በጣም ጉልበተኛ ነው። ብዙዎቻችሁ ምናልባት ዩቲዩብ ላይ ቪዲዮን search አድርጋችሁ ልትመለከቱት ትችላላችሁ። ዶርጉ skills ብላችሁ ጉልበቱን ታያላችሁ። ተጫዋቹ በጣም ጠንካራ ነው፣ ፍጥነት አለው፣ ኃይል የተቀላቀለባቸውን tackle ኦች በመውረድም ይታወቃል። በደንብ በዩናይትድ ቤት በአሞሪም ስር የመሰልጠኑን የመማሩን እድል የሚያገኝ ከሆነ ከዚህ በላይ የላቀ ተጫዋች ሊሆን እንደሚችል ነው መረጃዎች የሚጠቁሙት። ቁመቱ 1.85 ነው የሚረዝመው። በግራ በኩል ያለውን ጫናም ይቀንሳል ተብሎ ይጠበቃል። ሉክ ሾው በእርግጥ ሙሉ ጤነኛ ቢሆን በአሞሪም አጨዋወት በጣም ወሳኝ የሆነ ተጫዋች መሆን ይችል ነበር። እንደምታውቁት invert አድርጎ እስከ መሀል ሜዳ ገብቶ መጫወትም ይችላል። ሉክ ሾው ለአሞሪም አጨዋወት የሚመች ነበር፣ ግን የተጫዋቹ የጤንነት ጉዳይ ነው እንግዲህ እዛ ቦታ ላይ ተጫዋች እንዲያስፈርሙ እንዲጠናከሩ ዩናይትዶች ወደ ገበያ እንዲወጡ ያደረጋቸው ማለት ነው። ብዙ ተጫዋቾች እንግዲህ ሲገመቱ ባላቸው የብቃት ከ10 ተሰጥቷቸው ነው አይደል የሚገመገሙት። ይሄ ተጫዋች በ Transfermarkt 20 ሚሊዮን ፓውንድ የተገመተ ተጫዋች ነው። በእርግጥ አትርፈው አሁን ሊቼዎች ሸጠውታል። 20 ሚሊዮን ፓውንድ እንዲገመት ያደረገው skill ኦቹ ደግሞ የሚከተሉት ናቸው። ከ10 rate ስንሰጣቸው አብዛኞቹ የተጫዋቹ skill ኦች 7 ከ10 ነው ያገኙት በ rating። ትልልቆቹን ግን ልንገራችሁ። ቴክኒክ 8 ከ10 ያገኘበት ነው። ትልቅ ቴክኒክ ችሎታ አለው። Speed ቅድም እንዳልኳችሁ 8 ከ10 ነው በ speed የሚያገኘው። Acceleration 8 ከ10 አግኝቷል ተጫዋቹ። ሌላው ግን አስገራሚ የሆነው እዚህ ጋር stat ኡ ምንድን ነው? Injury prone የሚባል ሌላ የሚሰጥ rating አለ። ይሄ ለጉዳት ያለው ተጋላጭነት ነው። ተጫዋቹ የሚጎዳ ተጫዋች አይደለም እና እስካሁን ባደረጋቸው ጨዋታዎች በሊቼ አልተጎዳም። ብዙ ጊዜም በ season ኡ ሳይጎዳ አይነት የሚጨርስ አይነት ተጫዋች ነው። ለዛ ነው injury prone የሚለው ላይ 2 ከ10 የተሰጠው ስለማይጎዳ። Agility 8 ከ10 ተሰጥቶታል። Fitness ኡም እንደዚሁ 8 ከ10 ያገኘበት ነው ተጫዋቹ ማለት ነው። Off the ball ያለው እንቅስቃሴ ደግሞ በጣም ጥሩ ነው። Physically ም ከየትኛውም ተቃራኒ ቡድን ጋር ጥሩ የመታገልና የመቋቋም ችሎታ ስላለው 8 ከ10 ተሰጥቶታል። ትንሽ rating ኡ ያነሰው positioning ነው። ይሄን ደግሞ ወደፊት በመማር የሚያሻሽለው ይሆናል። 5 ከ10 ነው positioning የተሰጠው። ሌላው አሞሪም የሚፈልገውና በጣም የሚወደው work ethics ኡ ነው። Work ethics 8 ከ10 ተሰጥቶታል። እንግዲህ ጥሩ ይለማመዳል። ለማደግ ያለው ፍላጎት ትልቅ ነው እንደማለት ነው። እነኝን ሁሉ እንግዲህ ስታየው ተጫዋቹ ምን ያህል በዩናይትድ ቤት ተስፋ የተጣለበት እንደሆነ፣ ይህን ያህል ገንዘብ አውጥተው አሞሪም ተጫዋቹ እንዲመጣ ያደረጉበት ምክንያት ትልቅ quality ዎች ስላሉት እንደሆነ ነው የምትገነዘቡት። ይህም ብቻ አይደለም። ከፓራጓይ በቅርቡ ዩናይትዶች ሊዮን የተባለ ተጫዋች ማስፈረማቸውን እንደዚሁ ሰምታችኋል። ተጫዋቹ ፈርሟል። ክረምት ላይ የሚመጣ ነው የሚሆነው። እዛ ቦታ ላይ በደንብ pack እያደረጉ ነው ያሉት ማለት ነው። ትልቅ potential ያላቸውን ተጫዋቾች እየሰበሰቡ ነው። የግራ ቦታ ላይ ዩናይትዶች ወደፊት የሚያሳስባቸው አይመስልም። እነኚህ ሁለት ተጫዋቾች መፈረማቸውን ተከትሎ ታዲያ ማሌሲያ ከዩናይትድ ይለቃል ተብሎ የዝውውር ዜናዎች ከወዲሁ እየወጡበት ነው የሚገኙት ማለት ነው። ማሌሲያ ይሄዳል ተብሎ እየተጠበቀበት ካለው ቡድን ውስጥ ደግሞ ሪያል ቤቲስ አንዱ ነው። ሪያል ቤቲስ ምናልባት ተጫዋቹን በውሰት ሊያስፈርሙ ለዩናይትድ ጥያቄ ያቀርባል ተብሎ እየተጠበቀ ነው የሚገኘው። ዶርጉ በቀጥታ ወደ ዩናይትድ ዋናው ቡድን ውስጥ መጥቶ ተሰላፊ ይሆናል ተብሎ ባይጠበቅም ግን ለዋናው ቡድን መፈረሙ እርግጥ ነው። በዚህ ምክንያት ማሌሲያ ከዩናይትድ እንዲወጣ ይገፋዋል ተብሎ ይጠበቃል። ይህ የመጀመሪያ ዩናይትድ የዝውውር ዜናችን ነው። ወደ ሁለተኛው የዩናይትድ የተጠናቀቀ ዝውውር መረጃ ሳመራችሁ ከአርሰናል ያስፈረሙት ተጫዋች ነው። ኤደን ሂቨን ተብሎ የሚጠራ ልጅ ነው። ይህን ተጫዋች ዝውውር በተመለከተ ሰሞኑን መረጃ ሳደርሳችሁ ነበር። ከሚታመኑ የዜና ምንጮች የወጣ ዜና ስለሆነ አርቴታም ተጠይቆበት ምላሽ ለመስጠት ፈቃደኛ ያልሆነበት ተጫዋች ነበር ኤደን ሄቨን። ይሄ ተጫዋች አሁን ለዩናይትድ መፈረሙ ተረጋግጧል። ከአርሰናል እጅ ሾልኳል ማለት ነው። በቅርቡ ከአርሰናል እጅ ከሾለኩ ተጫዋቾች መካከል ሁለተኛው ትልቅ ተስፋ ያለው ተጫዋች ሆኖ ነው ወደ ማንቸስተር ዩናይትድ ለማምራት ምርጫው አድርጎ ተጫዋቹ ለዩናይትድ ለመፈረም የተስማማው። ባርሴሎና ባለቀ ሰዓት ትላንት ሲደውሉለት ነበር ተብሏል። ከፍተኛ ግፊት እያደረጉ ነበር ተጫዋቹን ለማስፈረም። ከጀርመን ፍራንክፈርት ነበር ሲጠይቀው የነበረው። ሌሎችም ያልተጠቀሱ ብዙ ክለቦች አሉ ነው የተባለው። እነኚህ ዋነኞቹ ይሁኑ እንጂ የ18 ዓመቱ ተጫዋች ምርጫ ግን ዩናይትድ መዘዋወር ሆኖ ተጫዋቹ ለዩናይትድ ለመፈረም ዛሬ ወይ ነገ ሕክምና ምርመራ ለማድረግ ወደ ዩናይትድ ይመጣል ተብሏል። 18 ዓመቱ ከመሆኑ አንጻር ግን ይሄ ልጅ ምናልባት በዩናይትድ ዋናው ቡድን ላይጫወት ይችላል ብላችሁ ታስባላችሁ። ግን በቀጥታ ተጫዋቹ ለዩናይትድ reserve ሳይሆን ከዋናው ቡድን ጋር እንደሚጫወትና ሊሳንድሮ ማርቲኔዝ እንደዚሁ cover ወይም competition ሊፈጥር የመጣ ተጫዋች እንደሆነ ነው የተነገረው። ስለዚህ በዚህ ሳምንት ተጫዋቹ የሕክምና ምርመራውን ያደርጋል። በአርሰናል ቤት የቀረበለትን አዲስ ኮንትራት ነው ተጫዋቹ ውድቅ አድርጎ ዩናይትድን ፈቅዶና ተስማምቶ ወደ ዩናይትድ የመጣው። ከአርሰናል አካዳሚ ዩናይትድን የተቀላቀለው ሁለተኛው ተጫዋች ሆኗል። የቺዶ ኦቢ ማርቲንስን ጉዳይ እንደዚሁ ነግሬያችኋለሁ ከዚህ በፊት፣ እናንተም ታውቃላችሁ። በጣም ትልቅ ተሰጥኦ ያለው ቁመተ ለግላጋና ጨራሽ የሆነ አጥቂ ታዳጊ ነው። 17 ዓመቱ ነው የተጫዋች። በዚህ season ብቻ ለዩናይትድ under 18 10 ጎሎችን ማስቆጠር ችሏል። የሚገርመው ይህ ልጅ ከአርሰናል ከመጣ የመጀመሪያ ጨዋታውን ባደረገበት ጨዋታ ላይ በ15 ደቂቃ ነው ሃትሪክ የሰራው። ዩቲዩብ ላይም ቪዲዮ አለ፣ መከታተል ትችላላችሁ። ተጫዋቹ ጎል ማምረቱን በዩናይትድ ቤትም አሁንም ቀጥሏል። እንደውም አሞሪም ካለባቸው የአጥቂ ችግር አንጻር፣ የዩናይትድ የአጥቂ መስመር ምን ያህል ደካማ እንደሆነ ታውቃላችሁ። በሆይላንድ እና ዘርክዚ ዩናይትድ ምንም እየተጠቀመ አይደለም ብሎ ማለት ይቻላል። ይሄ ልጅ ወደ ዋናው ቡድን አንዳንዴ እየጠራ አሞሪም ልምምድ እንዲያደርግ ሁሉ ጋብዞት ከዋናው ቡድን ጋር integrate እንዲሆን ለማድረግ ጥረት እያደረገ እንደሆነ ነው ተብሎ ነው ከዋናው ቡድን ጋር ልምምድ እንደሚሰራ ማርቲንስ የተነገረው ማለት ነው። ምን ያህል አሞሪምም ተስፋ እንደጣለበት ያመላክታል። ለእንግሊዝ under 19 በመጫወት ላይ ነው ለዩናይትድ የሚፈርም ሁለተኛ አርሰናል talent ይሆናል ማለት ነው። ከዚህም በኋላ ከአርሰናል ቤት ያሉ ታዳጊዎች ወደ ዩናይትድ አለመፍለሳቸውን እርግጠኛ አይደለሁም። የመሳሳብ ባህሪ ያላቸው ታዳጊ ናቸው። ታውቃላችሁ። ዩናይትዶች ደግሞ በቀጠሯቸው አዲስ የ sporting ዳይሬክተሮች አማካኝነት እንደዚህ talent ያላቸውን ተጫዋቾች ከመላው ዓለም መሰብሰባቸውን ተያይዘውታል። ሄቨን ለእንግሊዝ ብሔራዊ ቡድን ከ19 ዓመት በታች በመጫወት ላይ ነው የሚገኘው። በተፈጥሮ ተጫዋቹ left footed የሆነ center back ነው፣ ግራ ተጫዋች ነው። ግራ ተጫዋች ደግሞ ምን ያህል እንደሚያስፈልግ በተለይ በተከላካይ ስፍራ ላይ የምታውቁት ነው። በጣም ብዙ ተጫዋቾች የሉም ግራ ተጫዋች ሆነው center back ላይ መጫወት የሚችሉ ማለት ነው። ለዛም ነው ተጫዋቹ ብዙ ፈላጊ ያለው ካለው talent ም አንጻር ታይቶ ማለት ነው። Versatile ነው። ከ center back ውጭ እንደዚሁ left back ሆኖ መጫወት ይችላል። አስፈላጊ ከሆነም defensive midfield ሆኖ መጫወት ይችላል ማለት ነው። ስለዚህ ዩናይትዶች ይሄ left footed የሆኑ ተጫዋቾችን አሁን በደንብ እየሰበሰቡ ነው። ለዛም ነው ለማርቲኔዝ ቀጥታ ተፎካካሪ ይሆናል አሊያም ደግሞ cover ይሆናል ተብሎ ዩናይትዶች ወደ ዋናው ቡድን ለማስፈረም ተጫዋቹን እንዳመጡት የተነገረው። የተከላካይ መስመራቸው በደንብ pack የሆነ መስሏል። ሃሪ ማጉዌር የ1 ዓመት ኮንትራት ውል አራዝሟል እንደምታውቁት፣ ግን የሚለቁ ተጫዋቾችም ደግሞ አሉ። ለምሳሌ ሊንደሎፍ ከዚህ season መጨረሻ በኋላ ከዩናይትድ ጋር ይለያያል፣ ኮንትራቱ ያበቃል። ጆኒ ኢቫንስም እንደዚሁ ኮንትራቱ ስለሚጠናቀቅ ዩናይትድን የሚለቅ ይሆናል ማለት ነው። እነኚህ ሁለት ተጫዋቾች ከዩናይትድ ሲለቁ ሄቨን ጊዜ በቀጣዮቹ ጥቂት ዓመታት ውስጥ በዩናይትድ ቤት የመካተትና በዋናው ቡድን ውስጥም እንደዚሁ ጥሩ የመጫወቻ ጊዜ ሊያገኝ እንደሚችል መናገር ይቻላል። አርቴታ በዚህ ተጫዋች ላይ እምነት እንደነበረውና ሳይፈልግ ይሄ ተጫዋች ከዩናይትድ እንደለቀቀም የሚያረጋግጡ መረጃዎችን እንዲሁ ልንገራችሁ። በካራባኦ ካፕ October ወር ላይ አርቴታ ሄቨንን በአርሰናል ዋና ቡድን ውስጥ ጋብዞት እንደዚሁ የመጀመሪያ ጨዋታውን እንዲያደርግ እድል እንደሰጠውም ይታወቃል። ወደ ዋናው ቡድን ውስጥ integrate ሊያደርገው ከፍተኛ ጥረት እያደረገ እንደነበረ አርቴታ የሚያመላክት ነው። በባለፈው የዩናይትድ ስቴትስ የ pre-season tour ላይ ተጫዋቹ አርሰናሎች በአሜሪካ ካደረጓቸው ሶስት game ኦች መካከል ይሄ ተጫዋች ሁለት ጨዋታዎችን እንዲሁ ማድረግ ችሏል። አንዱ ያደረጓቸው ጨዋታ ደግሞ ከዩናይትድ ጋር በሶፊ ስቴዲየም በካሊፎርኒያ ያደረጉት ጨዋታ ነው የወዳጅነት። እዚህም ጨዋታ ላይ ተጫዋቹ ተሰልፎ በተቃራኒው የአሁን ቡድኑን ዩናይትድን ከአርሰናል ጋር ሆኖ የገጠመ ተጫዋች ነው ማለት ነው። ስለዚህ በአርሰናልም ቤት ተጫዋቹን ለማብቃት ከፍተኛ ጥረት ነበረ። የተጫዋቹ ይሁንታ ግን ከክለቡ መልቀቅ ሆኖ ነው ማለት ነው ወደ ዩናይትድ የለቀቀው። ብዙ ጊዜ ተጫዋቾች አሁን ታዳጊዎች በተለይ ብልጣብልጥ ናቸው። የሚወስኗቸው ውሳኔዎች ከገንዘብ ባለፈ ብዙ የሚያዩዋቸው ነገሮች አሉ። ገንዘብ እንዳለ ሆኖ ምናልባት ዩናይትድ የተሻለ ደሞዝ ሊሰጠው፣ ሊያቀርብለት፣ ጥቅማ ጥቅሞችን ሊሰጠው ይችላል ከአርሰናል በተሻለ። ከዛ ውጭ ግን ተጫዋቾች የሚያዩዋቸውም አንዳንድ ነገሮች አሉ። ለምሳሌ በአርሰናል ቤት ቋሚ ሆኖ ለመሰለፍ ያለውን ፈተና ተመልከቱ። ለሄቨን በአርሰናል ቤት ያሉ አሁን ተከላካዮችን እዩዋቸው። ለምሳሌ ሳሊባ 23 ዓመቱ ነው። እንዲሁም ገብርኤል 27 ዓመቱ ነው። እነኚህን ሁለት የ center back ጥምረት በአርሰናል ቤት ለቀጣዮቹ 3፣ 4፣ 5 ዓመት ማየታችን የተለመደ ነው። የሚቀር አይመስልም አንደኛው ተከላካይ ካለቀቀ በስተቀር ማለት ነው። ስለዚህ ለዚህ ተጫዋች አርሰናልን ለቆ ወደ ዩናይትድ ማምራት ማለት በዩናይትድ ቤት እድሜያቸው የገፉ ተከላካዮች አሉ፣ የሚለቁ አሉ። ቅድም እንደነገርኳችሁ በዩናይትድ ቤት ይበልጥ ጎልብቶ በቅርብ እና በፈጠነ መልኩ በዩናይትድ center back ቦታ ላይ እድል ሊያገኝ ይችላል ማለት ነው። ጠንክሮ የሚሰራ ከሆነ ከአርሰናል ይልቅ አንድ የተዛወረበት ምክንያት በዚህ ነው። ሁለተኛው ደግሞ በአርሰናል ቤት እንግዲህ talent ያላቸው ተጫዋቾች ከክለቡ ሲያመልጡ እሱ የመጀመሪያው አይደለም። የኦማሪ ሆትቺንሰንን ጉዳይ ታውቃላችሁ። ወደ ቼልሲ አመራ። በኋላ ላይም ወደ ኢፕስዊች ተዘዋውሮ ተጫዋቹ አሁን በኢፕስዊች በጣም አስደናቂ የሆነ እንቅስቃሴ በማድረግ ላይ ይገኛል። ቼልሲን የለቀቀበት አንዱ ምክንያት በአርሰናል ቤት bench እንደሚሆን ስላወቀ ነው፣ የመሰለፍ እድል ስለማይሰጠው ማለት ነው። በኢፕስዊች አሁን እየጎመራ ያለ ልጅ ነው። ኮዚየር ዱቤር የተባለውም ተጫዋች እንደዚሁ ወደ ብራይተን አምርቷል። ከብራይተን ከዛ ወደ ብላክበርን አምርቶ እዛም ተጫዋቹ በመጫወት ላይ ነው የሚገኘው። የቻርሊ ፓቲኒዮንም ጉዳይ ከአርሰናል አካዳሚ ታስታውሳላችሁ። ይህ ልጅ ከፍተኛ hype ተሰጥቶት የነበረ ልጅ ነው። አሁን በስፔኑ ክለብ ሁለተኛ ዲቪዚዮን ዲፖርቲቮ በመጫወት ላይ የሚገኝ ተጫዋች ነው ማለት ነው። እንግዲህ የአርሰናል ታዳጊዎች በተለያዩ ምክንያቶች ክለቡን እየለቀቁ ነው የሚገኙት። ይህም ተጫዋች even ሁለተኛ ሆኗል። ከዚህ በኋላ ደግሞ ሌሎች ተጫዋቾች እንግዲህ ከአርሰናል ወደ ዩናይትድ መፍለሳቸው የሚቀር አይመስልም። እሱን አብረን የምናይ ይሆናል። ሌሎች ቀሪ ዜናዎቻችንን እንይ አድማጮች። ብዙ ዜናዎች ወጥተዋል። ከዩናይትድ ዝውውር ጋር በተያያዘ የዝውውር መስኮቱ ሊዘጋ የቀሩት 5 ቀናት ብቻ ናቸው። በእነኛ 5 ቀናት ውስጥ በዩናይትድ ቤት ምንም ሊፈጠር ይችላል አድማጮች። እና አንደኛው ትላንት ከተሰሙ ዜናዎች መካከል የካሳሜሮ ጉዳይ ነው። ዩናይትዶች ይህን ተጫዋች ለመሸጥ ፈቃደኛ ናቸው፣ ለገበያም እንዲሁ አውጥቶታል ተብሏል። ተጫዋቹም ከዩናይትድ ቤት ለመልቀቅ ራሱን እያዘጋጀ ነው የሚገኘው። ስለዚህ ካሳሜሮ የዝውውር መስኮቱ ከመዘጋቱ በፊት ከዩናይትድ የሚለቅበት እድል ሰፊ ነው። ግን በቋሚ ዝውውር አይመስልም፣ በውሰት ነው ክለቡ ሊለቅ የሚችለው። ሮማ ይህን ተጫዋች ለማስፈረም ፍላጎት አሳይተዋል ተብሏል። ዩናይትዶች ተጫዋቹን በውሰት ቢወስዱላቸው ራሱ ደስተኛ እንደሆኑ ነው ሮማዎች እየተገለጸ የሚገኘው። ተጫዋቹ በዩናይትድ ቤት የመሰለፍ እድል እያገኘ እንዳልሆነ አሞሪም ከመጡ በኋላ ሁላችሁም ታውቃላችሁ። በእርግጥ ከአሞሪ በፊትም በጣም ቦታ ሰጥተው ሲያሰልፉት የነበሩት ኤሪክ ቴንሃግ ተጫዋቹን ባሰለፉባቸው ወቅቶች አንዳንድ ጊዜ በሚሰራቸው ስህተቶች በዩናይትድ ቤት በቃው እስኪባል ደጋፊዎች ተቃውሞ እያቀረቡበት ያለ አማካይ ነበረ። በሪያል ማድሪድ ቤት ሁሉ ነገር ጨርሶ የመጣ ይመስላል ካሳሜሮ። ዩናይትድ ሲያዘዋውር በገንዘብም ይሁን በደሞዝ ከፍተኛ ስህተት ከሰራባቸው ተጫዋቾች አንዱ ካሳሜሮ ነው እና ይህንን ስህተት አሁን ዩናይትድ እያጸዳ ያለ ነው የሚመስለው። እነኝህን ተጫዋቾች በማሰናበት ካሳሜሮ ምናልባት ወደ ሮማ ያመራል የተባለው ሊያንድሮ ፓራዴስ ክለቡን ይለቅ ከሆነ ተብሎ እንደ አማራጭነት የተያዘ ተጫዋች ነው ተብሎ ነው የተነገረው። የሮማን ጥያቄ ይቀበላል አይቀበለውም የሚለው እንዳለ ሆኖ ግን ሁለት ጥያቄዎችን ከአውሮፓ reject አድርጓል ተብሏል። ምናልባት አንደኛው ሮማ ሊሆን ይችላል። ይህንንም ጥያቄ ውድቅ ያደረገው ካሳሜሮ ወደ ሳውዲ አረቢያ ማምራት ስለሚፈልግ ነው ብሎ ዴይሊ ሜል ጋዜጣ ዘግቧል። ሁለት የሳውዲ ክለቦች ተጫዋቹን ለማስፈረም ጥያቄ አቅርበዋል ተብሏል። ሳውዲ ለመሄድ የፈለገበት አንዱ ትልቁ ምክንያት ግልጽ ነው። ተጫዋቹ ገንዘብ እየፈለገ እንደሆነ አመላካች ነው። ወደ ሌላ አውሮፓ ቡድን ለመዛወር ፍቃዱ ያነሰ ነው ተብሎ ተገልጿል ማለት ነው። ዩናይትዶች ይህን ተጫዋች ለመልቀቅ ሲሉ በውሰትም ቢሆን ደሞዙን የተወሰነ ለመሸፈን ፈቃደኛ ናቸው ተብሏል። የሚያስገርማችሁ በዩናይትድ ቤት ይሄ ተጫዋች የ375,000 ፓውንድ ደሞዝ ይከፈለዋል። በዩናይትድ አመራሮች ከዚህ በፊት ሰሩ ከተባለው እና እኔም ከማምንበት ትልቁ ስህተት ከራሽፎርድ ደሞዝ ጨምሮ አንዱ የካሳሜሮ ነው። ከእድሜው አንጻር፣ ከነበረው ብቃት አንጻር በኤሪክ ቴንሃግ ዘመን ዩናይትዶች እጅግ የተጋነነ ደሞዝ ሰጥተው ያስፈረሙት ተጫዋች ቢኖር ካሳሜሮ ነው ማለት ነው። ተጫዋቹ ቀሪ ኮንትራት ስላለው ዩናይትዶች ግዴታ የተጫዋቹን ደሞዝ ሸፍነው ወደ ሌሎች ክለቦች ተጫዋቹን ለመልቀቅ ነው ጥረት እያደረጉ የሚገኙት፣ ልክ እንደ ራሽፎርድ እና አንቶኒ ሁሉ ማለት ነው። ለምሳሌ አሁን በዩናይትድ ቤት ራሽፎርድ የሚያገኘው ደሞዝ ከካሳሜሮን ጋር ተደምሮ almost ወደ 1 ሚሊየን ዩሮ የሚጠጋ ደሞዝ ነው ለሁለቱ ተጫዋቾች ብቻ የሚከፍሉት። ከ700 ሺህ ፓውንድ በላይ ነው በሳምንት የሚከፍሉት። ይሄም የክለቡን ካዝና ምን ያህል እያራቆቱ እንደሆነ ምንም ጥቅም ሳይሰጡ እነኚህ ተጫዋቾች መታዘብ ትችላላችሁ ማለት ነው። አሁን በዩናይትድ ቤት ካሴሚሮ ተመራጭ አይደለም፣ አምስተኛ ምርጫቸው ነው የአሞሪም ማለት ነው። ጉዳት ከሌለ በስተቀር የሚያሰልፉበት እድል በጣም ጠባብ ነው እና በዩናይትድ ኤሪክ ቴንሃግ በነበሩበት ዘመን ከፍተኛ ወጪ ወጥቶባቸው ክለቡን ለኪሳራ ከዳረጉ ተጫዋቾች አንዱ ካሴሚሮ ነው። ለአንቶኒ 95 ሚሊዮን ዩሮ አውጥቷል። ተመልከቱ አድማጮች፣ ኤሪክ ቴንሃግ በዩናይትድ ቤት ያሉ ወደ 709 ሚሊዮን ዩሮ ነው ለተጫዋቾች ዝውውር ያፈሰሱት ማለት ነው። ካመጧቸው ተጫዋቾች ደግሞ ክለቡን የጠቀሙ almost በጣም ጥቂት ተጫዋቾች ናቸው። ለአንቶኒ 95፣ ለማውንት 65 ሚሊዮን ዩሮ። ኦናና እንኳን ጥሩ ነው፣ በዩናይትድ ቤት በደንብ እያገለገለ ነው ያለው። የሚነሳበት ደካማ ጎን ቢኖርም 52 ሚሊዮን ዩሮ አውጥቷል። የሆይለንድ ጉዳይ ጥያቄ እየተነሳበት ነው። በጣም አጠያያቂ ነው። ብዙ ተወርቶለት የመጣ ልጅ ነበር፣ ግን እንደታሰበው ሊሳካለት አልቻለም። ሰሞኑን ስለ ሆይለንድም ጉዳይ ዜና አደርሳችኋለሁ አድማጮች። 85 ሚሊዮን ዩሮ ወጥቶበታል። ዜርኪዜ 42 ሚሊዮን ዩሮ የሚጠጋ ወጥቶበታል። ማዝራዊ ለዩናይትድ ከፈረሙ ተጫዋቾች መካከል እና ከሚመሰገኑባቸው መካከል አንደኛው ነው። ግን በጣም ትንሽ ብር ነው የወጣበት፣ 17 ሚሊዮን ዩሮ ወጥቶበታል። የካሳሜሮ ጉዳይ እንዲሁ ብክነት ነው ብያችኋለሁ። ደሞዙን ጨምሮ 70 ሚሊዮን ዩሮ ወጥቶበታል ከማድሪድ ሲመጣ። ማርቲኔዝ እጅግ በጣም ጥሩ የሆነ ዝውውር ነው፣ ስኬታማ ነው ማለት ትችላላችሁ። 75፣ I mean 57 ሚሊዮን ዩሮ ወጥቶበታል። ማሌሲያም እንደዚህ አሁን ይለቃል እየተባለ ነው። 15 ሚሊዮን ዩሮ ወጥቶበታል። ዲሌትም እንደዚሁ በጣም ይሄ ጥሩ ተጫዋች ነው። 45 ሚሊዮን ዩሮ ወጥቶበታል። ዮሮም እንደዚሁ 62 ሚሊዮን ዩሮ ወጥቶበታል። ይሄ ወደፊት ተብሎ የተገዛ ልጅ ነው። ኡጋርቴ በጣም ጥሩ ፈራሚ ነው። 50 ሚሊዮን ዩሮ ወጥቶበታል። በአጠቃላይ እነኚህ ሁሉ ድምር 709 ሚሊዮን ዩሮ በኤሪክ ቴንሃግ ዘመን የወጣባቸው ተጫዋቾች ናቸው። በጣት የሚቆጠሩ ናቸው፣ ግን በጣም ጥሩ ዝውውር ተብለው ሊጠቀሱ የሚችሉ፣ ምናልባትም ግማሽ ላይሞሉ ይችላሉ። አብዛኞቹ ግን trash ዝውውር ናቸው። Trash ከመሆናቸውም አልፎ ደግሞ እጅግ ከፍተኛ የሆነ ገንዘብ የወጣባቸው ተጫዋቾች ብለን መውሰድ እንችላለን ማለት ነው። እንግዲህ ይሄንን ነው አሞሪም ለማጽዳትና በዩናይትድ ቤት በራሳቸው ቀለም በራሳቸው ያጨዋወት system የሚስማሙ ተጫዋቾችን ለማስፈረም እንደ አዲስ ቡድኑን ከኢኒዮስ ጋር በመሆን ለመገንባት ጥረት እያደረጉ የሚገኙት ማለት ነው። ዩናይትድ የወደፊት ስህተቶችን፣ የዝውውር እንደዚሁ mistake ኦችን እያረሙ ያሉት ማለት ነው። ሌላው በጣም አጠር አድርጌ የማቀርብላችሁ የመጨረሻ ዜና የሚሆነው አድማጮች የአሌሃንድሮ ጋርናቾ ጉዳይ ነው። አሌሃንድሮ ጋርናቾ በዩናይትድ ቤት አሁን ይቆይ አይቆይ እርግጠኛ ሆኖ መናገር አልተቻለም። የሚለቅ ይመስላል ይሄ ተጫዋች አሁን ከዩናይትድ። በተለይ ትላንት አንድ ዜና ከወጣ በኋላ ተጫዋቹ ዩናይትድን የሚለቅበት እድል እየሰፋ እንደሆነ መገንዘብ ችያለሁ በግሌ። ምክንያቱም ካሪም አዴሚ እንደምታውቁት ይሄዳል ወደ ናፖሊ ተብሎ ሲወራ ነበር። ከዶርትመንድ ክለቦቹ በጣም ከፍተኛ የሆነ ድርድር እያደረጉ ነበር እና ናፖሊዎች በዚህ ተጫዋች ተስፋ አድርገው ግን ዝውውሩን ማሳካት አልቻሉም። በመጨረሻ አዴሚ በዛው ዶርትመንድ ለመቆየት እስከ season ኡ መጨረሻ ተስማማና እዛው ቆየ ማለት ነው። ለዛም ይመስላል ከትላንት ጀምሮ ወደ ዩናይትድ ተመልሰው ናፖሊዎች ከዩናይትድ ጋር ድርድር ማድረግ ጀመሩ በድጋሚ በጋርናቾ ጉዳይ ተብሎ የተወራው። የአዴሚ እዛ ለመቆየት መስማማቱ ጋርናቾን በድጋሚ ለማስፈረም ያቀረቡትን ገንዘብ ጨምረው በዩናይትድ ቤት ለመስጠት ፈቃደኛ እንደሆኑና ለመነጋገር ከክለቡ ጋር እንደተዘጋጁ ያመላክተው ማለት ነው። ስለዚህ ነው ጋርናቾ አሁን ወደ ናፖሊ የሚሄድበት እድል በጣም እየሰፋ እንደሆነ በግሌ የማምነው ይሄ ነው ያለው አዲስ መረጃ በዚህ ተጫዋች ዙሪያ ማለት ነው። ማርከስ ራሽፎርድ ደግሞ በዩናይትድ ቤት የመቆየት እድሉ አሁን እየሰፋ መጥቷል። በተቃራኒው ለምን ብትሉ ባርሴሎናዎች ነው ይህን ልጅ ለማስፈረም ጥረት እያደረጉ የነበረው። በባርሴሎና ቤት ደግሞ ትላንት አዲስ ነገር ተፈጠረ። ይህም ክሪስቴንሰን ተጎዳባቸው። የቀድሞ የቼልሲ ተጫዋች ነው እንደምታውቁት። የዚህ ተጫዋች ጉዳት እስከ season ኡ መጨረሻ ድረስ ከቡድኑ እንዲገለል ያደርገዋል ተብሏል። ስለዚህ ባርሴሎናዎች ምናልባት ለራሽፎርድ ዝውውር ብለው የያዙትን proposal already አዘጋጅተው ጨርሰዋል ተብሎ ነው የተነገረው። Ready ነበር ይሄ proposal ለማቅረብ ለዩናይትድ። ሀሳባቸውን፣ አቅማቸውን፣ ምን ያህል እንደሚሰጡ እንደሚከፍሉ በደንብ ተዘጋጅተው እየጠባበቁ በነበረበት ሰዓት ነው ክሪስቴንሰን የተጎዳው። ስለዚህ የራሽፎርድ ዝውውር luxury የሆነባቸዋል ማለት ነው። በሱ ቦታ ላይ ተጫዋቾች ስላላቸው አሁን በጣም አንገብጋቢ የሆነ ጉዳይ የኤሪክሰንን ቦታ መሸፈን ስለሆነ እዛ ቦታ ላይ ሌላ ተጫዋች ለማስፈረም ለራሽፎርድ ከያዙት እቅድና proposal ይጠቀሙበታል እና የራሽፎርድ ዝውውር የመሳካት እድሉ ጠባብ ነው ወደ ባርሴሎና ተብሎ እንዲወራ የሆነው። እንግዲህ አድማጮቼ ለዛሬ ያስኩላችሁ ዩናይትድን ብቻ የተመለከቱ መረጃዎችን እነኝህን ይመስሉ ነበር። እጅግ የተወደዳችሁ አድማጮቻችን እጅግ አመሰግናለሁ እስከ መጨረሻው አብራችሁኝ ስለነበራችሁ። ነገም በአዳዲስ እና ሰፋ ባሉ እንደዚህ መረጃዎች የማገኛችሁ ይሆናል። እስከዛው በያላችሁበት ሰላም ሁኑ። Bye bye።